እውነት እውነት እልሃለሁ ማለት ሁሉም አምኖ ሊቀበለው የሚገባው እውነት ሲሆን ክርስቶስ አስረግጦ እውነት እውነት የሚለው ቃል በሚገባ ይጠቀማል። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ጌታችን እዚህ ክፍል ላይ አስቀድመ መወለድ አለብህ ብሎት ነበረ ቁጥር 4 ላይ ግን ቁጥር 3 ላይ ማለት ነው። ከምን እንደሚወለድ ወይም ደግሞ መወለጃው ምን እንደሆነ ግን አልነገረውም ነበር። ስለዚህ መወለጃው ስላልነገረው አባትና እናት ብሎ ነበር የተረዳው። ክርስቶስ ግን አባትና እናት ሳይሆን ከውሃና ከመንፈስ ነው የምትወለደው አለ። አጭርና ግልጽ ማለት ነው። ስለዚህ ኒቆዲሞስ ከስጋ ክርስቶስ ምን ይላል? ከአባትና እናትህ መወለድ ድጋሚ ካስፈለገማ እሱ ስጋዊ ልደት ነው። ከስጋ ስትወለድ ስጋዊ ትሆናለህ ነው። ስጋዊ ከሆንክ ሀሳብህም ምድራዊ ስጋዊ ይሆናል ነው። ከመንፈስ የተወለደ ደግሞ መንፈስ ነው ብሎ ሲናገር ሀሳብህ መንፈሳዊ የላቀ ከፍ ያለ ሰማያዊ ሀሳብ ይሆናል ማለት ነው ክርስቶስ። ስለዚህ ሁለተኛ የምትወለዱት ውልደት ልደት ምድራዊ ሳይሆን ሰማያዊ ነው ማለት ነው። Okay፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ ይላል። አትደነቅ፣ ግዴታ የግድ መወለድ አለብህ። Okay፣ የመንፈስ ልዕልና ላይ እንድትደርስ ሁለተኛው ልደት የግድ ያስፈልጋችኋል። ስለዚህ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቅ ይልና ስለ መወለጃው አለማመን ክርስቶስ ስለገባው ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደም ሁሉ እንዲሁ ነው ይላል። ስለዚህ ክርስቶስ ምን ይናገራል? ምሳሌ ይሰጧል። ነፋስ አሁን አለ። ለምሳሌ ፍጡር የሆነው ምድራዊ ነፋስ ተመልከት። ድምፁን ትሰማለህ እንጂ ወዴት እንደሚሄድ ወዴት ከየት እንደመጣ ማወቅ ራሱ አትችልም ነፋስ። ስለዚህ ነፋስን ማወቅ ካልቻልክ ግን existence ኡ ስራውን ሰምተህ እንደምታውቅ ማወቅ እንደሚቻል ሁሉ existence ኡ የነፋስን መኖር ከየት አመጣጡ ወዴት እንደሚሄድ እንዴት እንደሚሆን ማወቅ ካልቻልክና መረዳት ካልቻልክ የመንፈስ ቅዱስን ስራ ደግሞ እንዴት ሊሆን ይችላል ብለህ በጥርጥር አትመልከት። መንፈስ ቅዱስ ከዚህ የሚበልጠውን ድንቅ ነገር ያደርጋልና ይሰራልና እያለ ክርስቶስ ይናገራል። ኒቆዲሞስ አሁንም መልሶ ይህ እንዴት ሊሆን ይችላል? የማመን ችግር ማለት አሁንም still አላመንም ኒቆዲሞስ። ስለዚህ ቁጥር 10 ላይ okay የእስራኤል መምህር ስትሆን ይህንን እንዴት አታውቅም? Okay የምናውቀውን እንናገራለን፣ ግን ምስክራችንን አትቀበሉም ይላል ክርስቶስ። አለመቀበሉ የአለማመኑ ችግር ክርስቶስ ሲገስጸው ሲወቅሰው እንመለከታለን። ቁጥር 12 ላይ ቁጥር 12 ምን ይላል? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ይላል። ስለዚህ ዳግም ትወለዳለህ ስላልኩ አትደነቅ ብለውት ነበር አይደለ? ስለዚህ ነገር ስነግር ማመን ካቃተና ማመን ካልቻልክ ይላል። ስለዚህ ስለ ሰማያዊው ነገር ብነግራችሁማ እንዴት ታምናላችሁ ነው ክርስቶስ ሐሳቡ። ስለዚህ ስለ ዳግም ውልደት ስነግር መቀበል ካቃተ ስለ ሰማያዊ ነገር ስነግርማ እንዴት ነው የምትቀበለው ነው ክርስቶስ። ሰማያዊ ነገር ያለው ምንድን ነው? የክርስቶስ ቀዳማዊ ልደቱ okay፣ ከአብ ያለ እናት መወለዱን ሚስጢር ሲነገረው እንዴት ሊገባው ይችላል? አሁን ኒቆዲሞስ ዳግም ትወለዳለህ ከውሃና ከመንፈስ ሲባል ካልገባው የእግዚአብሔር አብ የባህሪ ልጁ ከሰማያት የወረደው ከአብ በባህሪ የተወለደ የአብ ብቸኛ ልጁ ነው። ከሰማያት ወርዷል፣ ሰው ሆኗል። Okay፣ ወደ ሰማያትም አድርጓል፣ በሰማያትም አለ የሚለውን ትምህርት እንዴት ልትቀበል ትችላለህ ነው። ቀጥሎ ስለ በክርስቶስ ማመን የክርስቶስን ቃላቶች እንደምንም ብሎ አሜን ብሎ መቀበል እንደሚገባው ክርስቶስ ሲናገር እስከ 20 okay፣ ከኒቆዲሞስ ጋር ያላቸው ንግግር በዚያ በቃ አይደለም ያልኩት፣ እስከ ታች ድረስ በክርስቶስ ማመን እንደሚገባው ካላመነ ግን ድህነት እንደማያገኝ ለኒቆዲሞስ ያስረዳዋል ማለት ነው። እግዚአብሔር ይስጥልሽ።
ከሰማይ የወረደ ወይም ደግሞ በሰማይ የሚኖር የሰው ልጅ ተብሎ የተገለጠው ኢየሱስ ክርስቶስ የኒቆዲሞስ ንግግር ዋነኛ ማዕከል መሆን ይጀምራል። ይህ አሁን ቁጥር 13 ላይ ከሰማይ ከወረደው በቀር እርሱም በሰማይ የሚኖረው የሰው ልጅ የተባለው ኢየሱስ ክርስቶስ ጋር በተያያዘ ሰማያዊ ነገር የሆነው ከውሃና ከመንፈስ መወለድ፣ ዳግም መወለድ፣ ከመንፈስ መወለድ ተብሎ ቁጥር 6 ላይ መንፈሳዊ ውልደት ሆኖ የተጠቀሰው ነገር በቀጥታ ቁጥር 13 ላይ ኢየሱስ ክርስቶስ ይገለጻል። ከዛ ቁጥር 14 ላይ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት ብሎ የእግዚአብሔር መንግስት የተባለው ቁጥር 3 እንደገና redefine ተደርጎ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ተብሎ እርሱም በእርሱ የሚያምን ተብሎ እምነት እንደገና ይመጣል። እምነት ልክ ከውሃና ከመንፈስ መወለድ፣ ከመንፈስ መወለድ፣ ዳግመኛ መወለድ የሚለው ሐሳብ ቁጥር 13 ላይ የሰው ልጅ ኢየሱስ ክርስቶስ ከሰማይ የወረደ introduced ሆኖ ልክ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲያገኙ እንጂ እንዳይጠፉ የሰው ልጅ ሊሰቀል ይገባዋል ብሎ እምነትን እና የዘላለም ሕይወትን ከሰማይ ከወረደው ከኢየሱስ ክርስቶስ ጋር ያስተሳስረዋል። በጣም ተወዳጁና ታሪካዊው ጥቅስ ዮሐንስ 3:16፣ ሁላችንም የምንወደው ጥቅስ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ በእርሱ ማመን፣ በክርስቶስ ማመን፣ ይሄ ከውሃና ከመንፈስ ከመወለድ ጋር፣ ከሰማያዊ ውልደት ጋር፣ ከዳግመኛ ውልደት ጋር አብሮ ተቆላልፎ ተሳስሮ ቀርቧል። ምንድን ነው ውጤቱ? የእግዚአብሔርን መንግስት ማየት። ምንድን ነው ውጤቱ? ሰማያዊ ነገርን መረዳት። ምንድን ነው ውጤቱ? ቁጥር 16 የዘላለም ሕይወትን ማግኘት፣ የዘላለም ሕይወት እንዲኖረው ተብሎ በግልጽ ተቀምጧል። ቁጥር 17 ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውም ብሎ ቁጥር 18 በግልጽ በእርሱ የሚያምን አይፈረድበትም። በክርስቶስ በቃ totally ውሃ የሚለው ቃል drop ይደረግና ወይም ደግሞ ከዚህ ከ story ውስጥ ውሃና መንፈስ የሚለው በተለይ ከቁጥር 10 ጀምሮ drop ተደርጎ ትኩረቱ ወይም reinterpretation ኑ ወደ እምነትና ከክርስቶስ ጋር ባለ ግንኙነት የሚገኝ የዘላለም ሕይወት፣ ከውሃና ከመንፈስ በመወለድ የሚገኝ፣ ጥምቀት imply ሊያደርገው የሚችል፣ ጥምቀት signify ሊያደርገው የሚችል፣ ነገር ግን ከክርስቶስ ጋር በሚኖረን መንፈሳዊ ግንኙነት፣ በእምነት የሚደረግ ግንኙነት የሚገኝ የዘላለም ሕይወት እንደሆነ እንደገና redefine ይደረጋል። ቁጥር 18 ላይ በማንም ግን በአንዱ በማያምን ግን በአንዱ በእግዚአብሔር ልጅ ላይ ስላላመነ አሁን ተፈርዶበታል። የማያምን ወይም ያላመነ ይፈረድበታል፣ ወይም ደግሞ የማያምን ወይም ስላላመነ አሁን ተፈርዶበታል። በግልጽ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ። Okay፣ ከውሃና ከመንፈስ መወለድ ዳግመኛ መወለድ ነው። ዳግመኛ መወለድ ከመንፈስ መወለድ ነው። ከመንፈስ መወለድ ከሰማይ መወለድ ነው። ከሰማይ መወለድ ከሰማይ ከወረደው ከሰው ልጅ መወለድ ነው። ከሰው ልጅ መወለድ በእምነት የዘላለም ሕይወትን ማግኘት ነው። ከፍርድ ማምለጥ ነው። አሁን ደግሞ ቁጥር 18 ሌላ redefinition ይመጣል። ከብርሃን መወለድ ነው። የብርሃን ልጅ መሆን ነው። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ስለሆነ በእምነት ክርስቶስን የሚቀበሉ ግን በንስሐ ተመልሰው ወደ ብርሃን ሕይወት፣ ወደ ብርሃን ልጅ መጥተዋል። ቁጥር 20 ክፉ የሚያደርግ ሁሉ ብርሃንን ይጠላል ስራው እንዳይገለጥ ይላል። ቁጥር 21 እና የመጨረሻው ከኒቆዲሞስ ጋር ያለው ውይይት የሚጠናቀቅበት ክፍል፣ እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ከውሃና ከመንፈስ መወለድ ዳግመኛ መወለድ ነው። ዳግመኛ መወለድ ከስጋ መወለድ ሳይሆን ከመንፈስ መወለድ ነው። ከመንፈስ መወለድ ምንድን ነው? ከሰማያዊ ነገር መወለድ ነው። ከላይ መወለድ ነው። ከክርስቶስ መወለድ ነው። በእምነት የዘላለም ሕይወት ማግኘት ነው። ከብርሃን መወለድ ነው። ከፍርድ ማምለጥ ነው። ከክርስቶስ ጋር የሚደረግ ጥልቅ የሆነ መንፈሳዊ የሆነ ህብረትና ግንኙነት ነው። Okay፣ ከውሃና ከመንፈስ የሚለው secondarily connotation ኑሮት ወደ ጥምቀት imply ሊያደርግ ይችላል። በጥምቀት signify ሊያደርግ ይችላል። ጥምቀት ወደዚህ ጥቅስ ሊያመለክት ይችላል። ይሄ ጥቅስ ወደ ጥምቀት ሊያመለክት ይችላል። በዋናነት የሚያወራው ግን አንድ ሰው በመንፈስ በእምነት ከክርስቶስ ጋር በሚኖረው ግንኙነት ከሰማይ መወለዱን፣ ከክርስቶስ መወለዱን በአጽንኦት የሚያሳይ ክፍል ነው።
ክርስቶስ ምን ይለዋል? ኒቆዲሞስ ክርስቶስ የሚናገረውን ነገር okay የመንፈስ ቅዱስ አሰራርን ተመራምረህ ወይም ደግሞ እንዲህ በመመራመር የምትደርስበት አይደለም የሚለውም በንፋስ ምሳሌ ሰጥቶት ሊገባ ወይም ደግሞ ሊቀበል አልቻለም። እንዴት ሊሆን ይችላል? እንዲህ okay ከውሃና ከመንፈስ ሰው እንዴት ነው ዳግም ሊወለድ የሚችለው የሚለው ጥያቄ ሲጠይቅ okay ስለ ምድራዊ ነገር ስነግርህ ካልተቀበልክ ይላል። ስለ ሰማያዊ ነገር ደግሞ ብነግርሃችሁማ እንዴት ትቀበላላችሁ ይላል። አሁን ስለ ሰማያዊ ነገር ክርስቶስ መናገር ሊጀምር ነው። ሰማያዊ ነገር ብነግራችሁ እንዴት ትቀበላላችሁ ያለውን ሚስጢር ሊነግረው ነው። Okay ያንን መቀበል ስትችል ወይም ደግሞ ክርስቶስን መቀበል ከቻልክ okay የዛኔ ድህነት ታገኛለህ። ክርስቶስን መቀበል ማለት ምን ማለት ነው? Okay እሱ የእግዚአብሔር ልጅ መሆኑ ለዓለም ድህነት እንደመጣ ከተቀበልክ እሱ ያስተማራቸውና የሰጣቸው ትምህርቶች ደግሞ አሜን ብለህ መቀበል፣ የመንፈስ ቅዱስ አሰራር ደግሞ ተመራምረህ የምትደርስበት እንዳልሆነ አሜን ብለህ መቀበል እንደሚያስፈልግ ሲናገር ቁጥር 13 ላይ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለው። ከዚህ ነው የሚጀምረው ክርስቶስ ማለት ነው። እንዴት ነው አሁን ከሰማይ ወርዷል፣ ትክክል ነው። የአብ የባህሪ ልጁ ነው፣ ትክክል ነው። ደግሞ ያ ከሰማይ ወርዶ ሰው ሆኗል። ሰው ሆኖ ደግሞ ለሰው ልጆች ቤዛ ሆኖ ከሞተ በኋላ ሞትን ድል አድርጎ ወደ ሰማያት አድርጓል፣ ያርጋል። በሰማያትም ያለ ነው። አሁንም still ም by the way still ም ያለ ነው ብሎ ሲናገረው ይሄ በእምነት ልትቀበለው የሚገባ ነገር ነው እንጂ ተመራምረህ የምትደርስበት እውነት አይደለም። ሰማያዊ ምስጢር ነው፣ ሰማያዊ ክብር ነው። ስለዚህ ቀጠለና ሙሴም በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ክርስቶስ ወደ ምድር የመጣው ለምንድን ነው? Okay፣ ወደ ዓለም የመጣው ለምንድን ነው? የሰው ልጆችን ለማዳን። ሙሴ በምሳሌ በ prefigure በዓላማ ላይ እባብ እንደሰቀለ የሰው ልጅም ይሰቀል ዘንድ የግድ ይገባዋል። ስለዚህ ኒቆዲሞስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲህ ወዷል። ወደ ክርስቶስ ማመን ደረጃ ከፍ እያደረገው ነው። ማመን አለብህ፣ okay፣ የክርስቶስን ቃል መቀበል መቻል አለብህ እያለ ክርስቶስ በእምነት ከፍ እያደረገው ነው ኒቆዲሞስን። በሰማያት የሚኖር እሱ የሰው ልጅ የሆነው ክርስቶስ የሰው ልጆችን ለማዳን ወደ ዓለም መጥቷል። እሱ መምህር ብቻ ሳይሆን የእግዚአብሔር የባህሪ ልጁ ነው፣ አንድያ ልጁ ነው የሚለውም ማመን ይጠበቅብሃል። ከመምህር እሳቤህ ከፍ በል። Okay፣ ዳግም መወለድ ይከብድሃል። የክርስቶስ የባህሪ የአብ የባህሪ ልጁ ነው የሚለውን እንዴት ልትቀበል ይቻልሃል የሚለውን ሀሳብ እያነሳ ነው። በኋላ ላይ ምናልባት በአባቶችም በሚገባ ስለምናየው ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና በምድር ያለው ለምንድን ነው ምድራዊ ብሎ ስለ ጥምቀት ዳግም ልጅነትን ምድራዊ ብሎ ስለ ራሱ ግን ስለ ሰማያዊ ምስጢር እናገርሃለሁ የሚለውን ግን ለምን ሰማያዊ አለው ብሎ ሲናገር የክርስቶስ የቀደመው ልደቱ ወይም ደግሞ ቅድመ ዓለም ያለውን ልደቱ ከእኛ ልደት አንጻር ሲመለከተው ምድራዊ አለው እንጂ ስራውን ወይም ደግሞ የምንወለደው ልደት ምድራዊ ስለሆነ አይደለም ብሎ ይፈቷል። የትኛውም አባት ቢያመጣ ኤቢ ከዚህ የተለየ የሚፈታ ማንም አባት ሊኖር አይችልም፣ ከዚህ የተለየ ማለት ነው። ስለዚህ ልደቱ ምድራዊ ማለት ስለ ምድራዊ ነገር ስነግርህ የተባለው ከውሃና ከመንፈስ የምትወለደው ልደት okay መቀበል ካቃተ ክርስቶስ ቅድመ ዓለም ከባህሪ አባቱ ከአብ ያለ እናት ተወልዷል የሚለውን እንዴት ልትቀበል ትችላለህ? ወደ ዓለም መጥቷል፣ ሰው ሆኗል፣ ሰዎችን አድኖ ወደ ሰማያት አድርጓል። Okay፣ ፊት ለፊት እያናገረህም በሰማያት የሞላ ነው የሚለው እንዴት ልትቀበል ትችላለህ? ይህንን ካልተቀበልክ ደግሞ ምን አለ? ልትድን አትችልም። አንድያ ልጁ የሰጠው በልጁ እንድታምን ነውና እግዚአብሔር አብ ይልና 17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ኒቆዲሞስን ምን እያለ ነው? እመን፣ ማመን እንዳለብህ እንዴት ሊሆን ይችላል ለሚለው ሀሳብ መልስ እየሰጠ ነው እንጂ ከውሃና ከመንፈስ የሚለው በእምነት ተተክቷል። Okay፣ redefine እያደረኩ ነው አላለም ክርስቶስ አላለም። የትኛውም የፕሮቴስታንት scholar ራሱ redefine እያደረገው ነው የሚል እስቲ ካለ ያሳየናል፣ በ scholar ደረጃ ማለት ነው። Okay፣ በኒቆዲሞስ የነበረው የእምነት ጎዶሎነት ክርስቶስ በእምነት እንዲያድግና እምነት እንዲኖረው በሚገባ በእግዚአብሔር አንድያ ልጅ እንዲያምን እየነገረው ነው እንጂ ጥምቀት okay redefine አድርጌ በእምነት ቀይሬዋለሁ እያለ አይደለም። ወይም ውሃና መንፈስ የሚለው እምነት ብዬ እየቀየርኩት ነው አላለም። ስለዚህ አለ ብርሃን ወደ ዓለም ስለመጣ እሱ ክርስቶስ ማለት ነው። ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው አለ። ስለዚህ ክርስቶስን ስላልተቀበሉት okay ብርሃንን ሸሽተው ጨለማን ስለመረጡ ምን አለ? ክፉ የሚያደርግ ብርሃንን አይወድምና ለዛ ነው ክርስቶስን የማይቀበሉ። አንተም እንደነሱ ልትሆን አይገባም። ብርሃን የመጣውን ክርስቶስ አሜን ብለህ ልትቀበል ይገባሃል ብሎ ኒቆዲሞስን እያሳመነው ወይም ደግሞ ወደ እምነት ከፍ እያደረገው ነው ለማለት ነው።